በሸሪያችን ደግሞ ይፈቀዳል። አግብቷል። 3-4 ቀን ውጭ ማደር ጀመረ ምናምን ነገር፣ አርፍዶ መግባት ጀመረ ምናምን። እና ያው ምንድን ነው ስለው ስራ ነበርኩኝ ምናምን ማለት ጀመረ ማለት ነው። እና ያው እንግዲህ እኔ ደግሞ በውጭ በኩል ሚስት እንዳገባ ሰማሁኝ። ከአረብ ሀገር መታ ያው ሁለት ቤት እንዳላት፣ ገንዘብ እንዳላት።
ገርማችሁ ይህን ወሬ ከ3 ሳምንት በፊት ሰምቼ ነበር። ግን ፋሲካ ብዙ ጠላቶች ስላሏት በአካባቢዎቿ የእነሱ ወሬ የምቀኛው ወሬ ይሆናል ብዬ ነበረ። በጣም ነው የሚገርመው። እኔ ናስር እንዲህ ያደርጋል ብዬ አልጠበቅኩም።
በቃ ምንም ከሱ ምንም እንደማትፈልግ፣ በቃ እሱን ብቻ አግብታ መኖር እንደምትፈልግ ከሱ ቤት አላት። እና ናስር ልክ እንደ ባሏ ወጥቶ ሊገባ ነው። በቃ ሁሉ ነገር አስጠላኝ፣ ሚዲያው አስጠላኝ።
ድና ድመት የኔ ነው አይባልም ትል ነበር አያቴ። እውነት ለመናገር 3 ሳምንት ገደማ ሆኖኛል ይሄን ወሬ ከሰማሁ። ግን ናስር እንደ ሙስታሂል ይሄን አያደርግም ብዬ እስካሁኒቱ ሰዓት ድረስ እየተከራከርኩ ነበረ። ፋሲካ ስትጠፋ በውስጥ መስመር ጽፌላትም ጠይቂያትም ነበር፣ ምን ገጥሞሽ ነው ምናምን ብዬ ማለት ነው። እኔ ወሬውን ከዛ በፊት ሰምቻለሁ። እውነት ለመናገር ግን በእሷ ህይወት የሚቀኑ፣ የእሷን ህይወት ያላገኙ ብዙ ምቀኞች፣ ብዙ የሚጠሏት ሰዎች ስላሉ የእነሱ ሴራ ይሆናል ብዬ ነበረ። እኔ በጣም ነው ያዘንኩት። እውነት ይሄን አድርጎት ከሆነ ሁለት ልጅ ወልዶ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዘይነብ እንድሪስ ዩቲዩብ ቻናል ቤተሰቦች፣ የሄሎ ሚዲያ ቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል እያልኩኝ ዛሬም እንግዲህ እንደተለመደው በአዲስ ቪዲዮ መጥቻለሁ። በነገራችን ላይ እየጠፋሁ ነው፣ ከዩቲዩብ ላይ በጣም እየጠፋሁ ነው። ሀቂቃ እያስጠላኝ ነው። ግን ይሄ መረጃ እኔም ስለነበረኝ ያው ፋሲካ እንድትሰማ አልፈለግኩም፣ እኔም ማውጣቱን አልፈለግኩም ነበር። አንዳንድ ሰዎች በውስጥ መስመር ልከውልኝ ነበር እና ከራሷ ይውጣ ይሄ ነገር ውሸትም ሊሆን ይችላል። ቢሆንም ደግሞ በሰው ትዳር መጀመሪያ እኔ አላወጣም በእኔ ምክንያት ይሆናል ብዬ ጸጥ ብዬ ነበር። እንግዲህ ዛሬ ፋሲካ ወጥታ ያው ሰምታችኋታል። ናስር እንዳገባ ሰማሁኝ። ከእሷ አንደበት ባልሰማም፣ ነገር ግን 2 ቀን 3 ቀን እያደረ እያመሸ ምናምን ይመጣል። ከሌሎች ሰዎች ደግሞ እንዳገባ ሰማሁ አለች ማለት ነው። በመጀመሪያ ደረጃ ናስርን ቁጭ አድርገሽ መጠየቅ አለብሽ ብዬ አስባለሁ። ሁለተኛ ሰዎች ይህንን ድርጊት የሚነግሩሽ፣ ይህን ነገር የሚነግሩሽ ወደውሽ እንዳይሆን፣ ወደውሽ አይደለም ማለት የአንቺ ትዳር ለማፍረስ በአንቺ ህይወት የቀኑ ምቀኞች፣ ያላገቡ፣ ያልወለዱ፣ በህይወታቸው ስኬታማ ያልሆኑ፣ የሰው ስኬት የሚያቃጥላቸው በጣም ብዙ ምቀኞች ስላሉ የእነሱ ሴራም ሊሆን ስለሚችል አምነሽ ውስጥሽን ከመቀበል ከሚዲያ ከመጥፋት በፊት አንቺ ናስርን ቁጭ አድርገሽ እንዲህ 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 እየተባለ ነው፣ አንተም እያመሸህ ነው፣ እያደርክ ነው፣ የት ነው ምናምን ብለሽ በአጭሩ መጠየቅና መነጋገር። አዎ እንዳልሽው ሸሪአችን ይፈቅዳል። ግን ደግሞ ሸሪአችን ቢፈቅድም ያው አንቺን አስፈቅዶ አንቺን ነግሮ መሆን አለበት። ትዕግስቱና ሶብሩ ካለሽ መብትሽ ነው ማለት እንደዚህ በዚህ ሁኔታ በዚህ ስሜት ሆነሽ ተረጋግተሽ ባልሽ ሁለተኛ አግብቶ ምናምን የመቀበሉ ችሎታ ካለሽ ደስ ይላል። ያው አላህ የፈቀደው ነገር ስለሆነ እኔ በበኩሌ ባሌ አግብቶ ይቅርና እንደዚህ ወሬውን እንኳን እንደ ቀልድ ቢያወራብኝ እኔ አልፈልግም። በበኩሌ እንደተፈቀደ ሀላል እንደሆነ አላህ እንደፈቀደ አውቃለሁኝ። ግን ደግሞ እኔ አልፈልግም። ሁለተኛ ሚስትም ሁለተኛ እንዲገባብኝም አልፈልግም። እንግዲህ ከሆነም ደግሞ አላህ ሀላል አድርጎታል። ግን አንዳንድ ሴቶች በገንዘባቸው፣ በንብረታቸው፣ በቤታቸው እየተመኩ የሰውን ባል የልጆች አባት መሆኑን እያወቁ በገንዘብና በቤት እየተመኩ የሰው ሕይወት የሚያበላሹ ሴቶች ይሄ ተገቢ ነው ብዬ አላስብም። ምክንያቱም ነፍ single ወንዶች አሉ። ለምን እነዛ ጋር አትሄዱም? ሁልጊዜ ሴቶች የተያዘ የሌላ ሰው የሆነ ህይወት ያለው ትዳር ያለውን የምትመርጡት ለምን እንደሆነ አይገባኝም። ይሄ ስህተት ነው። ሞልቶላችኋል። ወንድ مليان ወንድ አለ single የሆነ ትዳር የሌለው አስባችሁታል። በቅርቡ ነው ፋሲካ የወለደችው። እንዴት ነው የሁለት ልጆች አባት የሆነን ወንድ ለግላችሁ ማድረጋችሁ በቤታችሁ በገንዘባችሁ ብቻ ምክንያት። እሱስ ቢሆን ገንዘብና ንብረት ስላላት፣ ቤት ስላላት ብቻ ከአንቺ ምንም ነገር ሳይጎድል ለምን ይሄዳል? ምን አጉድለሽበት እንዴ? አስተዳድርሃለሁ ስላለችው በቃ ባሏ ብቻ ማለት እኔ እንጃ፣ ብቻ ቃላቱ ይደብራል በጣም። እዚህ ጋራ ናስር ገንዘብ ፈልጎ ወይም ቤት ፈልጎ እንደሄደ ነው አሁን እኔም ከመጀመሪያው እንደሰማሁት፣ አንቺም እዚህ ጋ ወጥተሽ የምትናገሪው ነገር ማለት ነው። እና እባካችሁ እህቶች፣ single ወንድ እያለላችሁ ባለትዳር የሆነን፣ የልጆች አባት የሆነን አትቀሙ የሰው ባል። እዚ ጋራ እህታችሁ ናት። እዚ ጋራ የእህታችሁ ትዳር ሲበተን፣ ልጆቿን ስትበትን ማየት እናንተን ያስደስታችኋል? እናንተ ምናልባት ገንዘብ ስላላችሁ ሊሆን ይችላል። እንግዲህ የምትበልጧት በገንዘብ ሊሆን ይችላል፣ ቤት ስለሌላት ሊሆን ይችላል። በዛ ተመክታችሁ የሰው ባል መቀማት ይሄ አግባብ ነው ብዬ አላስብም። እንደገና ደግሞ እኔ 90% ማለት 100% ይሄን ወሬ አላመንኩበትም። ምክንያቱም የምቀኛ ወሬስ ቢሆን፣ አንቺ ትዳርሽ እንዲበተን የሚፈልግ ሰው ቢሆንስ? ይሄን ነገር መጀመሪያ ናስርን ቁጭ አድርገሽ በሚገባ መጠየቅ አለብሽ። እንዲህ እንዲህ ሰምቻለሁ፣ አንተም እያመሸህ ነው የምትመጣው፣ ይሄ ነገር ምንድን ነው ያለውን ነገር በግልጽ አሳውቀኝ ብለሽ መጠየቅና ከሱ አንደበት መረዳት አለብሽ ብዬ አምናለሁ። ምክንያቱም እኔ አሁንም ውስጥ የሚለኝ የሰዎች ምቀኞች፣ ተንኮለኞች፣ ሴረኞች በአንቺ ላይ ትዳርሽ እንዲበተን፣ ደስተኛ ሆነሽ እንዳትኖሪ፣ በሰላም ልጆችሽ እንዳታሳድጊ የሚያደርጉት ነገር ሊሆን ስለሚችል፣ ምክንያቱም ታውቂያለሽ ብዙ ሰዎች ከመሬት ተነስተው ይጠሉሻል ምንም ሳታደርጊያቸው ማለት ነው። እና በአንቺ ትዳር ደግሞ ሊቀኑ ይችላሉ። በትዳርሽ ስለሚቀኑ ነው እንደዚህ ጥብቅ አድርገው የያዙሽ እንጂ ምንም ያክል በድለሻቸው አንቺ የሆነ ነገር ገፍተሻቸው አይደለም። በትዳርሽ ስኬታማ ስለሆንሽ፣ በህይወትሽ ስኬታማ ስለሆንሽ የአንቺ ስኬታማ መሆን፣ የአንቺ መውለድ ምናምን ያበሳጫቸዋል። እና እነዛ ሰዎች ያንቺን ህይወት ለመበጥበጥም ያደረጉት ሴራ ሊሆን ይችላል። በዚህ ደረጃ ሚዲያም ላይ ባታወጩ መልካም ነበር። እኔ እንደነገርኳችሁ ከ3 ሳምንት በፊት ነው ይሄን ወሬ የሰማሁት። ግን አንደኛ ይሄንን በፍጹም ምንም YouTuber ብሆን ላወጣ አልችልም ብዬ ነው ጸጥ ያልኩት። ስትጠፋ ጊዜ በውስጥ መስመር አናገርኳት። ያው ዱአ አድርጊልኝ ችግር ላይ ነኝ ምናምን አለች ማለት ነው ፋሲካ። ከዛ ዛሬ እንግዲህ ወጥታ ስትናገር በጣም ነው የገረመኝ። ማለት ለካ ይሄ ነገር እሷም ላይ ደርሷል፣ ይሄ ነገር እውነት ነው ማለት ነው ብዬ ራሴን ወደኋላ እንትን እንዲለኝ አደረገኝ ማለት ነው። እና እህቶቼ በሰው ትዳር ውስጥ አትግቡ። መአት ወንድ አለ single የሆነ፣ ትዳር የሌለው፣ ልጅ ያለው፣ ትዳር ያለው ምን ያደርግላችኋል? ቆይ የጋራ የ share ምን ያደርግላችኋል? እኔ ብሞት አልፈልግም የጋራ የ share እንዴ። እና የሆነ ያለው ነገር በጣም ነው የሚያሳዝነው። አንቺም ትዕግስት ሶብር አድርገሽ እዛው በቤትሽ ብትጨርሺው አሪፍ ነበረ። Oh my God፣ በር እንትን አለብኝ፣ ልክፈት ልሄድና። ለማንኛውም ቪዲዮ like፣ share አድርጉ። በቀጣይ ቪዲዮ እመጣለሁ።